لله رب العالمين، أصلي وأسلم على المبعوث رحمة للعالمين وعلى آله وصحابه أجمعين። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ በያላችሁበት የአላሁ ስብሓነሁ ወተዓላ ሰላምና እዝነት በረከት ረድኤት አይለያችሁ። የዛሬዋ አጠር ያለች ርዕሳችን يقول النبي صلى الله عليه وسلم لا تصاحب إلا مؤمنا፣ ጓደኛ አድርገህ እንዳትይዝ ሙእሚን እንጂ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። رواه أبو داود። የዛሬው አጭር ትምህርታችን መተዋወቅ ያለው ፋይዳ። መተዋወቅ በኢስላም ደረጃ አለው። ሙስሊም ለሙስሊም እርስ በርሱ ሲገናኝ መተዋወቅ፣ ሙሳፋህ ማድረግ፣ ሰላምታን ማቅረብ፣ መዘያየር። መዘያየር ስንል ግን አሁን ጊዜው ግን መጨባበጡን አግዶናል። ይህ እንግዲህ ያው የሁሉም ጉዳይ ስለሆነ እሱን ጥንቃቄ እያደረግን ኮሮናን መጠንቀቅ ይኖርብናል ማለት ነው። ጠይብ፣ አተዓሪፉ በይነ ልሙስሊሚን፣ በሙስሊሞች መካከል መተዋወቅ ሱነቱን ሙስተሐባ፣ እጅጉን የተወደደ የሆነ ሱና ነው። ቢደሊል ቀውሊ ነቢይ ስ ሰለም፣ የአላህ መልእክተኛ ባሉት ንግግር ማስረጃ፣ ላ ቱሳሒብ ኢላ ሙእሚነን፣ ሙእሚን በአላህ ያመነን እንጂ ጓደኛ አድርገህ እንዳትይዝ ይላሉ። ረዋሁ አቡ ዳውድ። ወሀዘ ልሐዲስ፣ ይህ ሐዲስ አሉ፣ ፊህ አምሩን ቢሙሳሕበቲ ልሙእሚኒ አይ ልካሚል ሊየንተፊ ልመርኡ ቢሂ ፊ ዲኒሂ። በዚህ ሐዲስ ላይ ትእዛዝ እንዳለው እንረዳለን ማለት ነው። ይህም ትእዛዝ ምንድን ነው? አንድ ሙእሚን አንድን ሙስሊም ሲያገኝ፣ አንድ አማኝ ሲያገኝ እጅጉኑ ሊቀራረበው፣ እጅጉኑ ሊተዋወቀው ይገባል ማለት ነው። ምክንያቱም አሉ أي الكامل لينتفع المرء به في دينه፣ በዲኑ ጉዳይ፣ በግንዛቤ ጉዳይ፣ በዲኑ በሚፈለግበት ጉዳዮች ላይ እውቀትን እንዲወስድ ይረዳው ዘንድ ይጠቅመዋልና። إن لم يعرف ويعرف من حاله أنه مؤمن كامل፣ ይህ ሰውዬ አማኝ መሆኑ አለመሆኑ እንኳን በደንብ የምናውቀው የሰውዬ ማንነቱን ጥሩ ሰው ይሁን መጥፎ ሰው ይሁን ምናውቀውን እንኳን ይህ ሰውዬ ገብተን የበለጠ ተቀራርበን የበለጠ ስንተዋወቅ ነውና ማለት ነው። ጠይብ፣ ኢዘን ከይፈ ተአቲ ሊሸክስን፣ ለሰው ትመጣለህ። እንግዲህ ሰውዬ ጋር ስትመጣ ሀዘ ልሙእምን ልካምል፣ ይህ ሙሉ ለሙሉ አማኝ መሆኑን የምታውቀው ስለተዋወቅከው ነው። إن لم تعرفه፣ ካልተዋወቅከው ደግሞ፣ መታቀው ከሆነ ደግሞ፣ ويعرف من حاله፣ ስለ ኢማኑ የምታውቀው ሰውየውን ስታውቀው ነው። ስለ ሰውየው ማንነት ግን ካላወቅከው፣ ካልተቀራረብከው፣ ካልተዋወቅከው ደግሞ ሙእሚን ይሁን ማን ይሁን የምታውቀው ነገር የለምና ማለት ነው። ለዚህ መረጃ አላህ عز وجل يقول في محكم تنزيله يا أيها الناس፣ እናንተ ሰዎች ሆይ፣ إنا خلقناكم من ذكر وأنثى፣ እናንተ ሰዎች ሆይ እኛ ፈጥረናችኋል ከወንዱም ከሴትም። ልብ ብሉ፣ ከሴትም ከወንዱም ፈጥረናችኋል። ወጀዐልናኩም አድርገናችኋል፣ ሽዑበን ወቀባኢለ፣ የተወሰኑ ጎሳዎችና የተወሰኑ ቡድኖች አድርገን ፈጥረናችኋል ይላል አላሁ ዐዘ ወጀል። ሊተዓረፉ፣ እንደዚህ በቋንቋ የምትለያዩ በጎሳ የምትለያዩ አድርገን የፈጠርናችሁ፣ በተለያየ ብሔር አድርገን የፈጠርናችሁ አላህ ዐዘ ወጀል ልትግባቡ ዘንድ ነው አላህ ዐዘ ወጀል። ልብ በሉ፣ እነኛ ሰዎችን ስንተዋወቅ በስም መተዋወቅ አስፈላጊ ነው። ለቀውል ነቢይ ስ ሰለም፣ የአላህ መልእክተኛ እንዲህ ይላሉ በሐዲሳቸው ላይ፣ ወደ አንድ ሰው ቤት መታህ ስታንኳኳ ማነህ ተብለህ ስትጠየቅ እከሌ ነኝ እኔ ነኝ አትበል ብለዋሉ። ምን በል፣ ስምህን ዓብድሰላም ነኝ ወይንም አቡ ዐማር ነኝ። ሰውየው በሚጠራበትና ኩንያው በሚጠራበት፣ በልጁ ስም የሚጠራ ከሆነ በልጁ ስም፣ ቀጥታ በራሱ ስም ነው የሚጠራ ከሆነ አብዱሰላም ልክ እንዳልኳቸው ልክ እንደዛው፣ ኡስታዝ ተብሎ የሚጠራ ከሆነ ደግሞ የሚጠሩበት እነሱ በሚያውቁት መንገድ፣ እንደዚሁም ደግሞ ዶክተር ከሆነ ደግሞ በሱ የሚታወቅ ከሆነ በዶክተር እከሌ ይባላለው። ልክ ነርሱም ከሆነ እከሌ እንደዚህ ይባላለው እያለ በ field ኡ በሚታወቅበት ሊያደርግ ይገባል ማለት ነው። ስለዚህ ስም መተዋወቁ ትልቅ ደረጃ አለው፣ ትእዛዝም አለው፣ ትእዛዝም አለው። ሰውየው ልክ ሲያንኳኳ እከሌ ነኝ በላሉ። ማን በል ነው ያሉት? በምትተዋወቅበት ስም አስተዋወቅ ነው ያሉትና ማለት ነው። ጠይብ፣ ቁርአኑም አያ ደግሞ ስንመለከተው ሱረት ሁጁራት ቁጥር 13 ላይ ያለው አሁን ያነበብነው አያ ሊተዓረፉ ልተዋወቁ ዘንድ፣ ይህ መተዋወቃችሁ ግን በጎሳ መለያየታችሁ፣ በመልክ መለያየታችሁ፣ በብሔር መለያየታችሁ ጥቅም አለው እንዴ ከተባለ፣ ላ፣ ጥቅሙ እሱ ላይ አይደለም። إن أكرمكم عند الله أتقاكم። የእናንተ ቸር፣ የእናንተ ጥሩ ሰው ማለት አላህ ዘንድ አላህን የሚፈራ ነው ይላሉ። ሱብሓነላህ። ከእናንተ ዘንድ ጥሩ ሰው የሚባለው ማን ነው? አላህን የሚፈራ ነው አሉ። إن الله عليم خبير፣ አላህ ምስጢር አዋቂና የእያንዳንዷን ነገር የሚያውቅ ሆነ ጌታ ነው። ነገር ግን በስም መተዋወቁ ያለው ፋይዳ ግን መጀመሪያ ስንገባ በጠቀስነው ነገር መረዳት እንችላለን። ምክንያቱም ያንን ሰውዬ ሙእሚን መሆኑን የምናውቀው በስም ተዋወቅኩት፣ ነገ ቀን መንገድ ላይ አገኘሁት፣ ሳገኘው አሰላሙ አለይኩም ወረሕመቱላሂ ወበረካቱ ጀማል፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ከድር እያለ እንግዲህ ስሙን እየጠቀሰ ስሙን እየጠራ እየተዋወቅ የተቀራረብን። አንዳንድ ጊዜ ልክ ሰላሙ አለይኩም ተተዋውቀን ሐታ ስሙን እንኳን ሲጠፋብኝ ያንን ሰውዬ ስንገናኘው ስሙ ስለጠፋብኝ shame ይዘኝና ትቼ ማልፍበት ጊዜ አለ። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ምን ብለዋሉ? የወንድምህን ሰላምታን አይደለምን በፈገግታ ፊት ወንድምህን መገናኘት ሰደቃ ነው ብለዋሉ። ከእህትህ ጋር በፈገግታ ስትገናኛት ሱና ነው። ያ ማለት እንግዲህ ያው በስተጀርባው ሌላ ሴራ ከሌለው፣ ወደ ሐራም ቦታ ዘለህ መትሄድ፣ ያን ጥንቃቄ በተሞላበት ሁኔታ ነው። ያም እንግዲህ ሴት ነች ቀድመ ሰላምታን ማቅረብ ያለባት፣ ወንድ ነው ቀድሞ ሰላምታ ማቅረብ ያለበት? ወንድ ነው ቀድሞ ማቅረብ ያለበት። የሚመረጠውም ያ ነው። ምክንያቱም ሴት ልጅ መንገድ ላይ ስትሄድ እንኳን ግራ ጎን ይዛ እንድትሄድ፣ እንደዚሁም ደግሞ ከወንዶች ርቀቷን ጠብቃ እንድትሄድ ተነግሯታል። አንገቷን ደፋ አድርጋ እንድትሄድ። ታዲያ ወንዶች አንገታቸውን ደፋ እንዲያደርጉ አልታዘዙም ወይ? ታዟሉ፣ ታዟሉ። ትእዛዝ አለው። ወንዶቹም አይናቸውን ሰበር እንዲያደርጉ ታዘናል። ሱመያዎችም ታዛቸዋል። የበለጠ እንግዲህ ያው ወንዶችን እንግዲህ የምትገፋፉት ተቆነናጅታችሁ ተቀባብታችሁ ሽቶ አይቀር እንግዲህ ይህንን በሌላ ርዕስ የምናየው ይሆናል። ለማንኛውም ውድ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች በስም እንተዋወቅ። ዋትሳፕ ላይ ስንሄድ 88 ቁጥሯ record tag አድርገን ስናወራ 88 ቁጥሯ፣ 90 ቁጥሯ፣ መጨረሻው 03ቷ፣ መጨረሻው 08ቷ፣ እንደዚሁም ደግሞ መጨረሻው 02 ወንድሜ እያልን የምናወራው ነገር አግባብነት የለውም። እርስ በርሳችን ተዋውቀን ሰላምታን እናብዛ። ነቢዩ ዓለይሂ ሰላቱ ወሰላም ጀነትን አትገቡም፣ لا تدخلوا الجنة حتى تؤمنوا፣ ጀነትን አትገቡም እስከምታምኑ ድረስ። ኢማናችሁ ሙሉ አይሆንም ደግሞ ምን አላደረጋችሁ ድረስ፣ እስካልተዋደዳችሁ ድረስ፣ አትዋደዱም ደግሞ ሰላምታን እስካላበዛችሁ ድረስ፣ እስካላበዛችሁ ድረስ። ልብ በሉ። وأفشوا السلام بينكم፣ ሰላምታን እርስ በርሳችሁ አብዙ። ሰላምታን ስናበዛ የእርስ በርስ መተዋወቁም ዘንድ አለው። በራሴ አንድ ተጀርባ ልውሰዳችሁ። ደርስ ላይ ያለን አንድ ቀሪያ የምቀለበት ቦታ ላይ ደረሳነት ያለውኝ ሁሌ ጠዋት ጠዋት ስወጣ አንድ ሰውዬ ሁሌ ያገኘኛል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ ይለዋለው፣ ይለኛል። ሽማግሌ ነው ሰውዬ እያለኝ ልክ የተወሰነ ቀን ከቆየን በኋላ ሁሌ ጠዋት ጠዋት ያዚህ መንገድ ላይ እንገናኛለን እና ከዛ ምን አለ፣ ናና ኡስታዝ ተዓል አለ፣ ናና አለኝ። ምንድን ነው የምትሰራው? ሳይ ግን ቅራት ላይ ያለህ ደረሳ ትመስለኛለህ። ተማሪ ነህ? ቅራት ነው የምትቀረው? ስራ ነው የምትሰራው? እስቲ ንገረኝ ከሶስቱ አለኝ። አይ ለጊዜው እንግዲህ ያው ቅራት ላይ ነው ያለሁት አልኩት። ማሻአላህ በጣም ደስ ይላል። እንግዲያውስ እንደውም ጥሩ ነው፣ በማግኘት ደስ ብሎኛል። እከሌ ይባላለሁ፣ ስምህ ማን ነው አለኝ። እከሌ አብዱሰላም ይባላለሁ አልኩት። የእሱን ስም ነገረኝ። ከዛ በኋላ እባክህን ገንዘብ ልክፈልህ ልጆችን አስቀራልኝ አለኝ። ልብ በሉ እንግዲህ በዚሁ አጋጣሚ እንግዲህ በመተዋወቅ ሰላምታን በማብዛት በየቀኑ በመገናኘት እርስ በርስ ወንድምነት ምን ያደርጋል? ይቀራረባል። ሱብሓነላህ። ከዛ angle አንጻር ይህ ሰውዬ እንደዛ ሲለኝ የነበርኩበት ቦታ ሌላ ቦታ ሄጄ ለማስቀራት አመች ስላልነበረ፣ ለራሴም ለቅራት አመች ስላልነበረ፣ እባክህን ያለሁበት ቦታ ለራሴም ለቅራት ስላልተመቸኝ ላመቻችና እነግርሃለሁ አልኩት። ማለት ለራስህ ቀሪያ ሌላ ቦታ የፈለግከ ነው አለኝ። አዎ አልኩት። በል እንግዳውስ ሌላ ቦታ እንዳትፈልግ እነግርሃለሁ መልሱን አለኝ። ልብ በሉ መተዋወቅ ያለው ደረጃ። ከዛ በኋላ በማግስቱ አሁንም ሰላም አለይኩም ተባብለን ስናልፍ፣ ና እንግዳውስ ከዚህ በኋላ አንድ ክፍል አዘጋጅቼልሃለሁ፣ ብርድ ልብስ ለብቻ አዘጋጅቼልሃለሁ፣ ፍራሽ ለብቻ አዘጋጅቼልሃለሁ። እኔ እንግዲህ ምስኪን ነኝ፣ ፍራሽ የለኝ፣ ብርድ ልብስ የለኝ፣ አንድ ኩባያ የለኝም፣ ምንም ነገር የለኝም። እንግዲህ ከዛ ቤት ስወጣ ሻንጣ ልብሴን ተሸክሜ እንደዚሁም ደግሞ ኪታቤን ያለበትን ቦርሳ ሻንጣን ይዤ መውጣት በስተቀር ሌላ ምንም ነገር የለኝም። ከዛስ አዘጋጅቼልሃለሁ፣ እንደውም ቦርድ ገንዘብ እየከፈልኩ ምን ታደርጋለህ? ልጆችን ታስቀራልኛለህ አለኝ። በጣም ደስ አለኝ። ከዛ ቤት ደግሞ ምን ብዬ ነው የምወጣው? ግራ ገባኝ። በቃ እሺ ላለሁበት ቤት ሰዎች ላስፈቀዳቸውና ልንገር አልኩት። እንግዳውስ ላለሁበት ቤት ሰዎች እዚህ ለቅራት ስላልተመቸኝ ለቅራት የሚመችኝ ቦታ ሊሄድ ነው ፍቀዱልኝ ብዬ አልኳቸው። እንግዲህ በዛ ለምኜ ምን ብዬም አስፈቅጄ ወጣሁኝ። ሐቂቃ የነበርኩት ፊት ፎቅ ነበር። የሚበላው ነገር ተመጣጣኝ ምግብ ነበር። ልብስ እነሱ ነበር የሚገዙልኝ። ነገር ግን ከቅራቴ ምንም አመች አልነበረው። ከቅራት ያለው አመች ርቀት እያሳየኝ ሲመጣ ነበር ይህን አማራጭ ተጠቀምኩት። አልሐምዱሊላህ በመተዋወቅ የተነሳ እዛ ቤት ገባሁኝ። ከብዙ ሰዎች ተዋወቅኩኝ። ከዛ በኋላ ከብዙ ሰዎች ተዋወቅኩኝ። ራሴ ማነኝ እስከሚል ድረስ ፈተሸኝ። ጀዛኩሙላሁ ኸይረን። መተዋወቅ ትልቅ ደረጃ አለው። ሐታ ትልቁን ሱና ነው፣ ዋጅብ ነው የሚሉ ዑለማዎች ሁሉ አሉ። አላሁ ስብሓነሁ ወተዓላ ይህንንም እናንተ መስማት ተጠቃሚዎች አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።